እኛ ዛሬ መቄዶንያ የመጣነው በትምህርት ቤታችን የስምንተኛ ክፍል ተማሪዎች ወደ ዘጠነኛ ክፍል ማለፊያችን ስለሆነ ያ ጥሩ ነገር እናርግ ብለን በትምህርት ቤታችን የቻልነውን ከአስተማሪዎችንም ከተማሪዎችም ብር አሰባስበን ነበር እዚህ የመጣነው። ከዛ ያው ከጎበኘን በኋላ፣ ብዙ ነገር ካየን በኋላ እዚህ ስራ የሚሰሩትን ስራ እያገዝን ላይ እንገኛለን።
እዚህ ስንመጣ መጀመሪያ ውስጥ ገብተን documentary አይተን ነበረ። እዛ documentary ላይ መጀመሪያ የነበሩበትን ሂደትና አሁን ደግሞ ተሻሽሎ ሰዎች ያሉበትን ሂደት አይተናል። እና ደግሞ አስጎብኚ ይዞን ቦታዎችን ሲያስጎበኘን ነበረ። ብዙ ሰዎችን አግኝተናል። የተለያዩ ስራዎችን ይሰራሉ።
በመጀመሪያ ስንመጣ እኔ በበኩሌ እንደዚህ ያህል ምደሰት አልመሰለኝም ነበር። ትምህርት ቤታችን ደግሞ ለዚህ ጉዞ ይህን ጉዞ ስላዘጋጀልን ምስጋና አቀርባለሁ። እዚህ ደግሞ ስንመጣ የተለያየ ነገር አይተናል። በጣም ብዙ ተማሪዎች በጣም አልቅሰዋል። ለእነሱ ደግሞ አዘኔታ አድርገዋል።
እዚህ አሁን ለምሳሌ ለምግብ የሚሆኑ ጎመን፣ አትክልት፣ ሽሮ መልቀም፣ አተሮችን ምናምን መልቀቅም ወይም ደግሞ ለነሱ የሚያስፈልጋቸውን ጽዳቶች ለነሱ ማቅረብ ማለት ነው።
እኔ እዚህ በማገልገሌ በጣም ደስተኛ ነኝ። ሌሎችም ተማሪዎች እንደኔ ደስተኛ እንደሚሆኑ አልጠራጠርም። ምክንያቱም የእኛን እርዳታ የሚያስፈልጋቸው ሰዎችን ነው እዚህ መተን እያገለገልን ያለ ነው፣ እየረዳን ያለ ነው። ስለዚህ በጣም ደስታ ተሰምቶኛል።
አንድ ፍሬ እንኳን ዳይፐር የምናመጣ የምናገኘው ምርቃት ለእኛ በጣም ትልቅ ምርቃት ነው። ከዚህ ያገኘው ምርቃት በጣም አስደስቶኛል።
እኔ እንጃ፣ እኔ የተረዳሁት በጣም እውነትም ሰው ለመሆን፣ ሰውን ለመርዳት ሰው መሆን በቂ እንደሆነና ከምን አይነት መንገድ መጥተው እዚህ እንዴት ትልቅ ሰው እንደሆኑና እንዴት ራሳቸውን እንደቀየሩና እኛ ከኛም ደግሞ በጣም ብዙ ነገር እንደሚጠበቅ ተረድቻለሁ።
እኛ በአሁን ሰዓት ላይ እንደነሱ ልክ እንደነሱ እዚህ ሆነው እነሱ ፈጣሪያቸውን እንደሚያመሰግኑ ሁሉ እኛ በዚህ ቦታ ላይ ሆነን ፈጣሪያችንን ማመስገን እንዳለብን።
ስምንተኛ ክፍል ተማሪዎች ሲጨርሱ በአመት በአመት ይዘናቸው እንመጣለን። እዚህ አንደኛ የተማሩትን ነገር በተግባር እንዲሉ፣ ምክንያቱም መማር የባህሪ ለውጥ ነው። የባህሪ ለውጥ እንዲያመጡ ስለሚያስፈልጉ በተግባር የተማሩትን ነገር ማሳየት ስላለባቸው በአመት በአመት የተለያዩ ከኪሳቸው ልብሶችን፣ ብርን፣ የተወሰነ ነገር የሚችሉትን ነገር አዋጥተው እዚህ ይዘው መጥተው ጊዜያቸውን አንድ ቀን እዚህ መስዋዕት ያደርጋሉ ማለት ነው። ይሄ ብቻ አይደለም ያለን ፕሮግራም። እንደዚህ አይነት የእርዳታ ድርጅቶች ፕሮግራም መጀመሪያ መስከረም ላይ ገና ስንገባ ካሉን ብሮች ላይ ሰብስበን ወይ ከመምህራኑም ከተማሪ የሚሰበሰብና አቅራቢያችን የካንሰር ህሙማን አሉ። ምክንያት እዛ የሚበሉት እንቁላልና ዳቦ ብቻ ስለሆነ፣ ወተት ስለሆነ ለነሱ ያንን ነገር እናደርጋለን። ቢያንስ በአመት ሁለቴ፣ በአመት ደግሞ መጨረሻ ላይ እነዚህ ነገሮች እንዳሁን ዛሬ እንዳያችሁት እነዚህ ነገሮች እናደርጋለን ማለት ነው።
ከአሁኑ ልምዱን እያገኙ መሄድ ወደፊት በዚሁ መስመር እንዲመጡ ያደርጋቸዋል። ቀና ልብ እንዲኖራቸው ያደርጋቸዋል። ለሰው እንዲያዝኑ፣ በ theory ብቻ የሚያውቁትን መጥተው ደግሞ እዚህ ሲያዩት፣ የእውነት ሲያዩት ለነሱ አሪፍ ልምድ ነው እና እውነት ለወደፊቱ እንተው ብትልም የምተው ነገር አይደለም እና አሪፍ ልምድ ይዘው ይመለሳሉ። እንዲቀጥሉበት ከፍ ሲሉ ደግሞ አቅሙም ሲኖር፣ አሁን የገንዘብ አቅሙም ላይኖር ይችላል፣ የጉልበትም፣ ወደፊት ከፍ ሲሉ የገንዘቡም አቅም ሲኖር እንዲህ አይነት ነገር ላይ እንዲያውሉ አሪፍ ልምድ ይሆናቸዋል ለልጆቹ።
ይሄ እድሜያቸው የለውጥ እድሜ ነው። ስምንተኛ ክፍል ማለት አንድ ተማሪ ከአንድ ደረጃ ወደ ሌላኛው ደረጃ የሚሄድበት እድሜ ስለሆነ በጣም አሳሳቢ ደረጃ ነው። ምክንያቱም ይሄ የጉልምስና እድሜ የሚጀምርበት ስለሆነ እነዚህ ነገሮችን ማየታቸው ነገሮችን አመዛዝነው ለመወሰን ለማድረግ እንዲችሉ ያስችላቸዋል ማለት ነው። ስለዚህ ዛሬ ሲመጡ ብዙ ነገሮችን አይተዋል። የተለያዩ የአእምሮ በሽታ ያለባቸውን፣ ራሳቸው ላይ የሚጸዳዱ ወይም ሽንትና ሰገራን መቆጣጠር የማይችሉ ሰዎችን አይተዋል። ስለዚህ ነጋቸውን ዛሬ ላይ ሆኖ እንዲያዩ፣ ነገ ሰው መጨረሻው ምን እንደሆነ ስለማያውቅ ዛሬን በማየት ነጋቸውን እንዲያስተካክሉ ይረዳቸዋል ማለት ነው። ለዚህ ነው ዛሬ የሚመጡት እዚህ።
እኛ እዚህ ስንመጣ የመጀመሪያችን ነው። እኔም የመጀመሪያ ነው። ነገር ግን በጣም ብዙ ነገር ማድረግ እንዳለብኝ አስባለሁ እና ቀጣይ ያው ከሚኒስትሪ ፈተናችን በኋላ ደግሞ ከጓደኞቻችን ጋር መተን እና ሰው ያው ብዙ ነገር መርዳት ይችላል። በገንዘብ ባንችልም ግን እንደዚህ በጉልበት በስራ የተለያዩ ነገሮችን መስራት እንደምንችል፣ ማገዝ እንደምንችል ተረድቻለሁ።
ወደፊት እኔ እንደዚህ አይነት ተቋም እንደሚከፍት እርግጠኛ ነኝ እና እንደዚህ አይነት ሰዎችን ሳገኝ ስሜት ስለሚሰማኝ እነሱን የመርዳት ፍላጎት ስላለኝ በጣም እርግጠኛ ነኝ እንደዚህ አይነት ድርጅቶችን ከጓደኞቼ ጋር በመሆን እንደምከፍት።
ትምህርት ቤታችን ደግሞ እኛን እዚህ እንዳመጣ ሁሉም አጠቃላይ ትምህርት ቤቶች እዚህ አምጥቶ ተራ በተራ እያመጡ ስራ ቢረዳቸው አሪፍ ነው። እንደሰማነው በቀን 1 ሚሊዮን ማውጣት ማለት በጣም ከባድ ነው። እውነት ቁጥሩን ሁላ ለመጥራት እኛ በጣም ይከብደናል። እና 1 ሚሊዮን በቀን ማውጣት ሁሉም ህዝብ ደግሞ ባለው አቅም 1 ብር 2 ብር እያለ ቢረዳቸው ለእነሱ ትልቅ ደረጃ ላይ ደርሳቸው ይችላል።
እንትኑ ብቻ አይደለም፣ ይዘህ የምትመጣውን ነገር ብቻ ሳይሆን ማሰብ ያለብህ፣ እዚህ መተህ የምትሰራው ነገር በአይን ማየቱ፣ እግዚአብሔር ይማራችሁ ብሎ መሄዱ ራሱ ትልቅ ነገር ነው። የግድ ብዙ ዕቃ ተሸክመህ መምጣት፣ ለማሰባሰብ ብዙ ጊዜ መውሰድ አይጠበቅብህም። አሁን በአጭር ጊዜ ነው ይሄን ሰብስበው ራሱ ይዘው የመጡት እና ሁሉም ትምህርት ቤቶች ቢሞክሩት አሪፍ ልምድ ነው። Elementary፣ high school፣ የኛ elementary ነው፣ ህፃናት ናቸው፣ ግን እነሱንም ስለሚጠቅም ከፍ ያሉትም ትናንሾችንም ሁሉንም ይዘው ቢመጡና ቢያሳዩ አሪፍ ልምድ ነው። በጣም አንድ የትምህርት ራሱን የቻለ የትምህርቱ አካል ነው ይሆንላቸዋል። እና ኑ እዩት፣ ደግፏቸው።